አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ እንደ አቅመቢስ የምትመለከቱን ሁሉም አይነት የጥፋት አቅምና ጉልበት አለን ሲሉ ጠቅላይ ሚኒስትር አብይ አህመድ ዛቱም። ጠቅላይ ሚኒስትሩ የዘረጋ ነው ያሉትን የሰላም እጅን አጥፈን በኃይል እንገለጣለን ሲሉም አስፈራርተዋል። ዝርዝሩ ተዘጋጅቷል። ህዝብ እየታረደ ነው ሲሉ ጀነራሉ ተናገሩ። የፋኖ ኃይሎች በበኩላቸው በመቶዎች የሚቆጠር የጦር መሳሪያ አመራሮችና ተዋጊዎች የተማረኩበትን ጥቃት አደረስን ሲሉ ገልጿል። በአማራ ክልል ጊዜና ቦታን የሚቀያየሩ ውጊያዎችና ጥቃቶች አሁንም እንደቀጠሉ ናቸው። ተጨማሪውን ይዘናል። የመከላከያ ሰራዊቱ የሀገሪቱን ድንበር ይጠብቅ ነው ያልነው ሲሉ ሌትናንት ጀነራል ጻድቃን ገብረትንሳኤ ተናገሩ። የሻዕቢያ ጦር በግዛቶቻችን የህዝባችንን ማንነት የመቀየር ተግባርን እየፈጸመ ይገኛል ሲሉም ተናግረዋል። ታደምጦታላችሁም። ከብልጽግናው መንግስት ጋር ተፈርሞ የነበረው ስምምነት በፓርላማ ውስጥ በሚኒስትሩ ተወገዘም። ስምምነቱን ግልጽነት የጎደለው ሲሉ የገለጹት የውጭ ጉዳይ ሚኒስትሩ እውቅና ለማግኘት ሲባል ወደ ሲኦል አናመራም ነው ያሉት። ተጨማሪ አለን። ፖለቲከኛው ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። የስልሳዎቹን ትውልድ ባዮሎጂም አልወስዳቸዋለ ብለው ሲያማርሩ የነበሩት ጠቅላይ ሚኒስትር አብይ የአቶ ቡልቻን ህልፈት ተከትሎ እንዲህ አይነት ብርቱ ሽማግሌዎችን ማጣት ጉዳቱ ለሀገር ነው በማለት ጽፈዋል። ሌላኛው መረጃችን ነው። ከሳምንታት በፊት ፊልድ ማርሻል ብርሃኑ ጁላና ጠቅላይ ሚኒስትር አብይ አህመድን በአዲስ አበባ አግኝተው የተመለሱት የኡጋንዳ ጦር አዛዥ የሀገራቸውን የፖለቲካ ተቀናቃኝ አንገት መቅላት እንደሚፈልጉ ተናገሩ። ይህን እንዳላደርግ የያዘኝ አባቴ ነው ሲሉም ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። እንደ አቅመ ቢስ የምትመለከቱን ሁሉም አይነት የጥፋት አቅምና ጉልበት አለን ሲሉ ጠቅላይ ሚኒስትር አብይ አህመድ ዛቱም። ጠቅላይ ሚኒስትሩ ዘረጋ ነው ያሉትን የሰላም እጅ አጥፈን በኃይል እንገለጣለን ሲሉም አስፈራርተዋል። እንዲህ ያለውን ዛቻ ያስተላለፉት ደግሞ የገና በዓልን ምክንያት በማድረግ ባወጡት መግለጫቸው ነው። የብልጽግናው ፕሬዝደንት እንደተለመደው በኢየሱስ ክርስቶስ ልደት በዓል መልእክታቸውም እሳቸውን እንደ ኢየሱስ፣ ደካማዋን ቤተልሔምን እንደ ኢትዮጵያም በኢየሱስ ክርስቶስ መወለድ ምክንያት ሰላምና እርቅ በምድር ይሁን ብለው የዘመሩትና የገባቸው ሲሉ የገለጿቸውን ደግሞ የብልጽግናው ምዕመናን ያልተረዱ ያሏቸውን የኢትዮጵያ ሕዝቦችን ደግሞ ሄሮድሳውያን በሚል መስለው ነው ያቀረቡት። እየሆነ ያለውን ለውጥ የማይረዱ የይሁዳ ሰዎች ሲሉም አልተረዳኝም የሚሉትን የኢትዮጵያን ሕዝብ በሚያከብረው የበዓሉ ዋዜማ ገልጸውታል። ራሳቸውንና መንግስታቸውን የሰላምና የእርቅ ምክንያት አድርገው ባቀረቡበት መግለጫቸውም እጃችንን ለሰላም በመዘርጋታችን እንደ ደካማና አቅመቢስ ተደርገን ተቆጠርን እያሉም ይቀጥላሉ። እንዲያም ሆኖ በመግለጫቸው ሄሮድስ የገዛ ህዝቡን ለመጨፍጨፍ የተሾመ ሰው ነበር በማለት ሄሮድሳውያን በእስራኤል ጠላቶች የተገዙ ገዳዮች ነበሩ በሚል መልእክታቸውን ያነሳሉ። የሻዕቢያን የቆየ የጠላት ቂም ለማስፈጸም የተባበረም፣ በራሱ ህዝብ ላይ በሚሊዮን ህዝብ ጭፍጨፋን ያደረሰም፣ ዘመናዊ የውጊያ መሳሪያዎችን ጭምር በራሱ ህዝብ ገንዘብ ራሱ ህዝብ ላይ ያርከፈከፈ አገዛዝን የሚመሩ ስለመሆናቸው ግን በመልእክታቸው ላይ አላነሱም። ይልቁንስ እኛ የሰላም እጃችንን የዘረጋን እርቅና ሰላምን ከሚሹት ወገን ነን ሲሉ ይገልጻሉ። ከዚህ አስከትሎ ደግሞ ዛቻዎቻቸውን ያቀርባሉ። እኔ ሰላምና እርቅን ደጋግሜ የማውጀው አቅም ከማጣት አሊያም ጉልበት ከመድከም የተነሳ አይደለም። ሁሉም አይነት መንግስታዊ የጥፋት አቅሞች በእጃችንና በደጃችን አሉ የሚለው የመጀመሪያው ነው። በእርግጥ አገዛዛቸው በእጁ ይዞት ህዝቡ ላይ ያልተጠቀመው የጥፋት አቅም አሊያም ጦር መሳሪያ እስካሁን አለ ወይ የሚለው ግን መሰረታዊ ጥያቄ ይሆናል። ጠቅላይ ሚኒስትሩ ቀጠል አድርገው ግን ለሰላም የተዘረጉ እጆች እንደተዘረጉ አይቀሩም። ለሰላም ሲባል ወደ ምድር የወረዱ ሁሉ እንደወረዱ አይቀሩም። ለሰላም ሲባል ደካሞች መስለው የታዩ ሁሉ ኃይላቸውን በጊዜው ይገልጣሉ ሲሉ ማስፈራሪያቸውን በገና በዓል ዋዜማ አስተላልፏል።
ህዝብ እየታረደ ነው ሲሉ ጀነራሉ ተናገሩ። የፋኖ ኃይሎች በበኩላቸው በመቶዎች የሚቆጠር ጦር መሳሪያ፣ አመራሮችና ተዋጊዎች የተማረኩበትን ጥቃት አደረሰን ሲሉ አሳውቋል። በአማራ ክልል ቦታና ጊዜን የሚቀያይሩ ውጊያዎችና ጥቃቶችም እንደቀጠሉ ናቸው። እነዚህ ጥቃቶች በመንግስት ኃይሎች በኩል የፋኖ ኃይሎች መገኛዎች ናቸው ተብለው በተለዩ ስፍራዎች ላይ የሚፈጸሙ ሲሆኑም፣ በተቃራኒው የፋኖ ኃይሎች ደግሞ በመንግስት ወታደሮች ካምፖች ላይ የሚያደርሷቸው ሆነው ነው የቀጠሉት። በአዊ ዞን ዳንግላ ዙሪያ ዛሬ እንደዚሁም ትናንት በደቡብ ጎንደር ዞን እብናት አካባቢ የተፈጸሙትን በምሳሌነት ይጠቀሳሉ። ዛሬ ዳንግላ ዙሪያ ጊሳ ተብሎ በሚጠራው አካባቢ የተፈጸመውን ጥቃት ተከትሎም በክልሉ የጸጥታ ኃይሎች ላይ ጉዳት መድረሱ ተሰምቷል። በዚህ የፋኖ ኃይሎች ዘመቻ ከ100 በላይ የነፍስ ወከፍ መሳሪያዎች ከበርካታ ተተኳሽና ካዝና ጋር ገቢ ተደርጓል። የቡድን መሳሪያዎችም ተገኝተዋል ያሉት ደግሞ የፋኖ አመራሩ አስረስ ማረ ናቸው። የዳንግላ ወረዳ አስተዳዳሪን ጨምሮ በርካታ የብልጽግና ካድሬዎችም አብረው ተይዘዋል ሲሉም አክሏል። ትናንት በደቡብ ጎንደር እብናት ደገመንዛ ተብሎ በሚጠራው አካባቢ የተደረገው ውጊያም እንደዚሁ ከፍተኛ ሰብአዊና ቁሳዊ ጉዳት የደረሰበት ሆኗል። የፋኖ ኃይሎች በደርዘን የሚቆጠር የጦር መሳሪያን እንዳገኙበትም ነው ያሳወቁት። ሌላኛው በመጠኑ ከፍ ያለ ጥቃት የተፈጸመበት አካባቢ ደግሞ በደቡብ ወሎ ዞን ደገር ነው። በደገር ከተማ በሚገኘው የአድማ ብተና ካምፕ የተፈጸመው ድንገተኛ ጥቃት ያስከተለው ጉዳትም እንዲሁ ከፍ ያለ ሆኗል። እንዲህ ያሉ ውጊያዎችና ጥቃቶች በቀጠሉበት የክልሉ ጦርነት የመከላከያ ሰራዊቱ ደግሞ የሚሊሻዎችን ስልጠና አጧጡፎት ቀጥሏል። ትናንት ባህር ዳር ዙሪያ ሆነው የሚሊሻዎች ስልጠና ላይ ሲናገሩ የተደመጡት በሰሜን ጎጃም ቀጠና ያለውን ሰራዊት ስምሪት የሚሰጡት ብርጋዴር ጀነራል አዲሱ መሐመድ ግን በክልሉ ኃይሎች ላይ ምሬታቸውን ሲያሰሙ ነው የተደመጡት። በማን እንደሆነ ግልጽ ባያደርጉትም ህዝቡ እየታረደ ነው ይሉና የሚሊሻ አባላትን ጽንፈኛው እንደፈለገ የሚሆነው እናንተ የት ሄዳችሁ ነው በማለት በቁጣ ሲናገሩም ይሰማሉ።
የሁሉ መጫወቻ እንሆናለን፣ እንደፈራለን። ህዝባችሁ ከቦታ ቦታ ሲሰደድ፣ ህዝባችሁ ሲታረድ፣ ህዝባችሁ ተገድዶ ታግቶ ሲሄድ ምንድን ነው የምትሰሩት? የሁሉ ምንሻ እያለ የግልም ይሁን የመንግስትም ይሄ ሁሉ እያለ እዚህ ጋር ጽንፈኛው ኃይል መጥቶ የሆነ ችግር እንዲፈጥር እድል አትፍቀዱለት።
በእርግጥ እኛ እየሞትን ሌላው እየተመለከተ ነው የሚለው ንግግርን ሲያቀርቡ እኒህ ጀነራል የመጀመሪያው አይደሉም። ከዚህ በፊትም የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ እኛስ ኢትዮጵያውያን አይደለንም ወይ? ለምንድን ነው ብቻችንን የምንሞተው? ሲሉ ተደምጠው ነበር። የመከላከያ ሰራዊቱ የሀገሪቱን ድንበር ይጠብቅ ነው ያልነው ሲሉ ሌትናንት ጀነራል ጻድቃን ገብረትንሳኤ ተናገሩ። የሻዕቢያ ጦር በግዛቶቻችን የህዝባችንን ማንነት የመቀየር ተግባርን እየፈጸመ ይገኛል ሲሉም ተሰምቷል። የትግራይ የፖለቲካ ኃይሎች ለሽምግልና ወደ 4 ኪሎ ተጉዘው ከጠቅላይ ሚኒስትሩና ሌሎችም የብልጽግና ሰዎች ጋር ተነጋግረው መመለሳቸው የሚታወስ ሲሆን፣ በሁለቱም ቡድኖች በኩል የስብሰባውን ጭብጥ በተመለከተ ሳይቀርም የተለያዩ ሀሳቦችና ውንጀላዎች ሳይቀር ሲተላለፉ መቆየታቸውም ይታወሳል። እነ ጀነራል ጻድቃን የፌደራል መንግስቱንና የመከላከያ ሰራዊቱን ጣልቃ ገብነት በተመለከተ ጥያቄ አቅርበዋል የሚለው ደግሞ አንዱ ነበር። ከዚህ ጋር በተያያዘ ጀነራል ጻድቃን ምላሽ ሲሰጡ ተሰምቷል። እኛ የጠየቅነው መከላከያ የኢትዮጵያ ድንበሮችን ያስጠብቅ በማለት ነው ሲሉም ነው ያነሱት። ለምሳሌ በኤርትራ ድንበር ባሉ የትግራይ ግዛቶች የሻዕቢያ ሰራዊት የዜጎቻችንን ማንነት መቀየርን ጨምሮ በርካታ በደሎችን እየፈጸመ ይገኛል። ይህንን ጨምሮ አንገብጋቢ ጉዳዮችን ነው አዲስ አበባ ሄደን ያነሳነው ሲሉም ነው የተደመጡት። 4 ኪሎ ሄደን በትግራይ ስለተፈጸመው ጄኖሳይድ ለመናገር የምናፍረውና የምንደብቀው ነገር አልነበረም። የፕሪቶሪያ ስምምነቱን ተግባራዊነት ላይ የፌደራል መንግስቱ እንቅፋት እየሆነ ነው ብለን ነግረናቸዋል ነው ያሉት ጀነራል ጻድቃን።
ምዕራብ ትግራይ ጥራሕ ኣይኮና ነልዒልና፣ ኢሮብ ህዝቢ ኢሮብ ይበርስ ኣሎ ኢና ኢልና። ኣብ ጉሎ መኸዳ ልዕሊ 52 ጣብያታት ፀላኢ ሒዝወን መታወቂያ እናቀየሩ ዓዲ ይልውጡ ኣለዉ ኢና ኢልና።
ምዕራብ ትግራይ ብቻ አይደለም ያነሳነው፣ ከዛም አልፎ የኢሮብ ህዝብ እየጠፋ ነው ብለናል።
ቆላ ዜራ ከም ድላዮም ዝኣትውሉን ዝወፅሉን ኮይኑ ኣሎ ኢና ኢልና። ባድመ ኣብ ሸራሮ ከባቢ ዘለዉ ኩናማ ይጠፍኡ ኣለዉ ኢና ኢልና።
በጉሎ መህዳ 52 ቀበሌዎች በጠላት እጅ ወድቀው መታወቂያ ጭምር እየታደለ ሀገር እየተለወጠ ነው ብለናል።
ከምኡ እናበለ ክሳብ ሑመራ እዩ ዝኸይድ። ስለዚ ካብቶም ናይ ፕሪቶርያ ስምምዕነት ምፍፃም ሓደ ጉዳይ
የእገላ ቆላማ አካባቢዎች ሻዕቢያዎች እንደፈለጉ የሚፈነጩበት ሁኔታ ተፈጥሯልም ብለናል።
4 ወርሒ እውን ኣብ ተግባር ዝውዕል ዝነበረ እቲ ቦርደር ሓልውዎ ክሓልፉ ኢና።
ባድመ ሽራሮ አካባቢ ያሉ ኩናማዎችም እየጠፉ ነው ስንል ነግረናቸዋል። እንደዚህ እንደዛ እያለ ጥፋቱ እስከ ሁመራ ይደርሳል ነው ያልናቸው።
ናይ ፕሪቶርያ ስምምዕነት ክንፍርም ከለና እኮ ዓለም ለኻዊ ቦርደር ብምሕላው ናይቲ ማእከላይ መንግስቲ ሓላፍነት እዩ ክንብል ከለና ስለተቐበልና ተሓጒስና ኢና ነርና።
ስለዚህ የፕሪቶሪያ ስምምነት አንጻር ድንበሩን መጠበቅን በተመለከተም የእናንተ ኃላፊነት ነው ስንል አሳውቀናል። ሻዕቢያ የፕሪቶሪያው የሰላም ስምምነት አካል ስላልሆነ ምን ሊያደርግ እንደሚችል ስለምናውቅ ከ4 ወራት በፊት ባይጋ፣ ዛላምበሳ፣ ራማ ላይ የመከላከያ ክፍለ ጦሮችን አስፍራችሁ ነበርና ስንላችሁ የነበረው ሻዕቢያን አስወጡልን እንጂ ሌላ አልነበርም።
ምክንያቱ ምስ ሻዕብያ ውዕል ስለ ዘይፈረመ፣ እንታይ ከም ዝገበረና ስለ ዘይንፈልጥ ነበርና፣ ቀረበ ከባቢ ስለ ዝነበረ ሻዕብያ። ስለዚ ሕዚ እውን እቲ ኣብ ፕሪቶርያ ዝፈረምናዮ ቅድሚ 3 ወርሒ 4 ወርሒ ኣብ ዓይጋ ቦጦሎኒ ወይ ክፍለ ጦር፣ ኣብ ዛላምበሳ ክፍለ ጦር፣ ኣብ ራማ ክፍለ ጦር ኣቐሚጥኩም ዝነበርኩም እሞ ንዚኣቶም ኣውፁልና ንብለኩም ዝነበርና ክትወፅዎም ኣለኩም።
አሁን ደርሶ መከላከያ እንዲገባ ጠይቋል ብሎ የሚያስወራው እኛን ስም ለማጠልሸት ወይንም ከሻዕቢያ ጋር መሞዳሞዱ እንዳይቀርበት ነው። በእኔ አመለካከት ድንበሩን መከላከያ ይዞት ጦርነት ቢያስቀር መልካም ነው ብዬ እወስዳለሁ።
ኣብቲ ናይ ፕሪቶርያ ስምምዕነት መሰረት ናይ መከላከያ ሓይሊ ዘይኮነ ኣብ ናይ ትግራይ መሬት ዘሎ ህዝቢ ኣፈናቂሉ ዘሎ፣ ህዝቢ ዘብርስ ዘሎ፣ መታወቂያ እናሃበ ህዝቢ ዝቕይር ዘሎ ሓይሊ ኣውፅእዎ ኢና ኢልናዮም።
ጥያቄያችን ይህ ነው እንጂ መከላከያ ገብተህ እደጋርቢን አስተዳድርልን አይደለም። ፖለቲከኛው ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። የ60ዎችን ትውልድ ባዮሎጂ አልወስዳቸዋል ብለው ሲያማርሩ የነበሩት ጠቅላይ ሚኒስትር አብይ የአቶ ቡልቻን ህልፈት ተከትሎ እንዲህ አይነት ብርቱ ሽማግሌዎችን ማጣት ጉዳቱ ለሀገር ነው በማለት ጽፏል። በ1922 የተወለዱት አቶ ቡልቻ ደመቅሳም የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ መስራችም ናቸው። አቶ ቡልቻ ደመቅሳ የመንግስት ስራን የጀመሩት በአፄ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስቴር ምክትል ሚኒስትር በመሆንም ነበር። አሜሪካ ሀገር በሚገኝ ዩኒቨርሲቲ ትምህርታቸውን የተማሩት አቶ ቡልቻም ለ10 ዓመታት ያክል ምክትል ሚኒስትር ሆነው ካገለገሉ በኋላ በ1966 አብዮቱ ሲፈነዳ ተመልሰው ወደ ውጭ ሀገር ሄደዋል። በተባበሩት መንግስታት ድርጅት ውስጥ የሰሩት አቶ ቡልቻም ኢህአዴግ ስልጣን ከያዘ በኋላ ደግሞ የፓርላማ አባል ነበሩ። በኢህአዴግ ጊዜ የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ኢትዮጵያን በሚመሩበት ወቅት ፓርላማ የነበሩት ጉምቱ ፖለቲከኛና የኢኮኖሚ ምሁር አቶ ቡልቻ ደመቅሳም ምሁራዊ ጥያቄዎችን ለጠቅላይ ሚኒስትሩ በማንሳትም ይታወቃሉ። የቀድሞ ጠቅላይ ሚኒስትር አቶ መለስን ጨምሮ የፓርላማ አባላትን እያሳቁ ጭምር ጥያቄዎችን በማቅረብም ብዙዎች ያስታውሷቸዋል።
መንግስት ደቂቃ የተወሰደብኝ ጌታዬ፣ መንግስት ሶሻሊስት ኢኮኖሚ አይደለም የሚያራምደው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው?
የኒህን አንጋፋ ፖለቲከኛ ህልፈተ ህይወት ተከትሎ የሀዘን መልእክታቸውን ካስተላለፉት ውስጥ ደግሞ ጠቅላይ ሚኒስትር አብይ አህመድ ይገኙበታል። በአንድ ወቅት የ60ዎቹ ትውልድ ካልጠፋ ሰላም አናገኝም፣ ባዮሎጂ ስራውን ሰርቶ ይጨርሳቸዋል የሚል ንግግርን አድርገው የነበሩት ጠቅላይ ሚኒስትሩም ዛሬ ደግሞ እንዲህ አይነት ብርቱ ሽማግሌዎችን ማጣት ጉዳቱ ለሀገር ነው የሚል መልእክትን አስፍሯል። በሚችሉት ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቋማቸው ጽኑ፣ ህዝቦችን ለማቀራረብ የተጉ፣ እውነት ነው ብለው ያመኑበትን የትምና መቼም የሚናገሩ ነበሩም ብለዋቸዋል። በ95 ዓመታቸው ከዚህ ዓለም በሞት የተለዩት አቶ ቡልቻን በተመለከተም ጓዶቻቸውና የተለያዩ ግለሰቦችም መልእክቶችን እያስተላለፉ ናቸው። ከብልጽግናው መንግስት ጋር ተፈርሞ የነበረው ስምምነት በፓርላማ ውስጥ በሚኒስትሩ ተወገዘ። ስምምነቱን ግልጽነት የጎደለው ሲሉ የገለጹት የውጭ ጉዳይ ሚኒስትሩ እውቅናን ለማግኘት ሲባል ወደ ሲኦል አናመራም ነው ያሉት። ልክ ከአንድ ዓመት በፊት በዚህ ሰሞን የብልጽግናው መሪዎች ፈጣሪን ሳይቀር ማኝ አድርገው የኢትዮጵያ ሕዝብን ደጋግመው እንዳደረጉት ሁሉ ወደብ አመጣልን ብለው ሲዋሹት ያካሄዱን ልክ አለመሆን ሲገልጹ የነበሩ ሀገር ወዳዶችን በባንዳነት እየፈረጁ ጭምርም ነበር። እነሆ ከአንድ ዓመት በኋላ ሶማሌላንድና ኢትዮጵያ ስለ ብልጽግናው የባህር ኃይል መስፈሪያ ቦታ ሳይሆን ድንበር ተሻግሮ ወረራን በመፈጸም እየተካሰሱ ናቸው። ያ ከሳምንታት በፊት በብልጽግና በኩል በሌላ ስምምነት አንካራ ላይ የተሰረዘው ስምምነት ጉዳይ ትናንት በራስ ገዟ ሶማሌላንድ ፓርላማ ቀርቦም ነበር። በጉዳዩ ላይ ማብራሪያ ያቀረቡት የውጭ ጉዳይ ሚኒስትሩ አብዱራህማን ዳሂር አደን ሀገራቸው እውቅናን ማግኘትን ከፍ ያለ ስፍራ ብትሰጠውም ሕዝባችንም ሆነ ሀገራችንን የሚጎዳ መሆን የለበትም በማለት በፓርላማው ንግግር አድርጓል። አዲሱ የውጭ ጉዳይ ሚኒስትር እውቅና ለማግኘት ሲባል ወደ ሲኦል አናመራምም ነው ያሉት። ሚኒስትሩ ባለፈው ዓመት ከኢትዮጵያ ጋር የተፈረመው የባህር በር መግባቢያ ሰነድ ግልጽነት የጎደለው ነው ሲሉ አውግዘውታል። የሶማሌላንዱ ፕሬዝደንት ሙሴ ቢሂና የኢትዮጵያ መንግስት ስምምነቱን አስመልክቶ የሚናገሯቸው ጉዳዮች እርስ በርሳቸው የሚጣረሱ ናቸው ነው ያሉት ሚኒስትሩም። አስቀድሜም ስምምነቱን እቃወመው ነበር ሲሉም አቅርበዋል። የኢትዮጵያ ባለስልጣናት የባህር ጠረፍ ስናገኝ ነው እውቅና የምናስብበት ነው የሚሉት ለሶማሌላንድ እውቅና እንሰጣለን ያሉበት ቦታም የለም ሲሉም ሚኒስትሩ ከፓርላማው የቀረበላቸውን ጥያቄ መልስ ሰጥተውበታል። እርሳቸውም ሆነ ፓርላማው የመግባቢያ ስምምነቱን መፈተሽ እንደሚገባቸውም ገልጿል። ህዝባችን መበልጸግ አለበት፣ ምጣኔ ሀብታችንን ልናሻሽል ይገባል። በእውቅና ስም ግፍን ግን አንቀበልም። የትኛውም ሀገር ብትሆን ይሄን ወስጄ እውቅና እሰጣለሁ የሚባል ነገር የለም። እውቅና የሚሰጠው አምላክ ነው፣ በጊዜው ይመጣል ሲሉም ተደምጧል። ኢትዮጵያን በዲፕሎማሲው ዓለም ከማስወገዝ አልፎ የወደፊት የባህር በር የማግኘት ፍላጎቶቿ ላይ ጥቁር ነጥብን አስቀምጦ እንዳለፈ የሚነገርለት የብልጽግናው ያ ውሳኔም አሁን ከቃል በተግባር የብልጽግናው ፕሮፓጋንዳነትም ወርዷል። በቅርቡ ከጠቅላይ ሚኒስትር አብይ አህመድና ፊልድ ማርሻል ብርሃኑ ጁላ ጋር ተገናኝተው የተመለሱት ጄኔራል የተቀናቃኛቸውን አንገት መቅላት እንደሚፈልጉ ተናገሩም። የኡጋንዳው ፕሬዝደንት ልጅና የሀገሪቱ ጦር አዛዥ አነጋጋሪ መሆናቸውን ቀጥሏል። ጄኔራል ሙሁዚ ኬኔሩጋባም ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድና ፊልድ ማርሻሉን አግኝተው በአዲስ አበባም ጋሻና ጋቢ ተሸልመው መመለሳቸው የሚታወስ ነው። አሁን የሀገሪቱ ጦር ዋና አዛዥ የሆኑት እኒህ ጀነራል የዋነኛ ተቀናቃኛቸውን አንገት መቅላት እንደሚፈልጉ ገልጸዋል። ወደ አዲስ አበባ ተጉዘው ተቃዋሚዎቻቸውን የሚያሳድዱትን የብልጽግና መሪዎችና ጀነራሎችን አግኝተው ከተመለሱ ከጥቂት ሳምንታት በኋላም ዋነኛ ተቀናቃኛቸውን ለማጥፋት ሲዝቱ ተሰምቷል። ጀነራል ሙሁዚ በእኔና ቦቢ ዋይን በተባለው የተቃዋሚ ፓርቲ መካከል ያለው አባቴ ነው ብለዋል። የሀገሪቱ ጦር ዋና አዛዥ የሆኑት ኬነሩጋባም ትናንት አመሻሽ ላይ በኤክስ ገጻቸው ባሰፈሩ ጽሁፍ አባቴ ባይኖር ኖሮ የቦቢ ዋይንን አንገት ዛሬውኑ ነበር የምቀለው ብለዋል። በ2021 ፕሬዝደንታዊ ምርጫ ከሙሴቬኒ ቀጥሎ ሁለተኛ ከፍተኛ ድምጽ በማግኘት ያጠናቀቀው ቦቢ ዋይን በኤክስ ላይ በሰጠው ምላሽም ከዚህ ቀደም ተደጋጋሚ የግድያ ሙከራዎች እንደደረሱበት በመግለጽ ዛቻውን በቀላሉ እንደማይመለከተው ተናግሯል። ጀነራል ኬነሩጋባ ለቦቢ ዋይን ምላሽ በድጋሚ ባሰፈሩ ጽሁፍም በመጨረሻም አነቃሁህ፣ አንገትህን ከመቁረጤ በፊት የተበደርከንን ገንዘብ መልስ በማለት መንግስት ተቃዋሚዎችን ለማዳከም ባደረገው ጥረት ቦቢ ዋይንንም በገንዘብ ገዝቶት እንደነበር ለማመላከት ሞክሯል ሲል ሮይተርስ ዘግቧል። በተደጋጋሚ ጠብ ጫሪና አወዛጋቢ ጽሁፎችን በመጻፍ የሚታወቁት የጦር መሪው በ2022 የሀገሪቱ ምድር ጦር ጎረቤት ኬንያን በ2 ሳምንታት ውስጥ መቆጣጠር እንደሚችል ተናግረው እንደነበር ይታወሳል። በዚሁ ዓመትም በተመሳሳይ ለጣሊያኑ ጠቅላይ ሚኒስትር ጆርጂያ ሜሎኒ ጋብቻ ጥያቄ አቅርበው 100 ከብቶችን ጥሎሽ እንደሚሰጡ በኤክስ ገጻቸው ላይ አስፍረው ነበር። የመንግስት ቃል አቀባይ ጀነራሉ በተለያዩ ጊዜያት የሚሰነዝሯቸው ሀሳቦች የግላቸው እንጂ የመንግስትን አቋም እንደማያንጸባርቅ በተደጋጋሚ ማስተባበያ ሰጥቷል። ከ1986 ጀምሮ ለ4 አስርት ዓመታት ገደማ ዩጋንዳን እያስተዳደሩ የሚገኙት ዮዌሪ ሙሴቬኒ አልጋ ወራሽ እንደሆኑ በሰፊው ቢገለጽም ጀነራሉ ግን በማህበራዊ ትስስር ገጾች የሀገሪቱን ዲፕሎማሲና ፕሮቶኮል የሚያበላሹ መልእክቶችን ማጋራታቸውን ቀጥለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።